በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። ባለፉት ሳምንታት አግብርተ ነዋይ የገንዘብ ባሪያዎች በሚል ርዕስ በቅድስት ቤተክርስቲያን ስር ተጠግተው በውጭም በውስጥም በጥምቀት ስም የሚሰሩትን ስርዓት የጣሱ ተግባራት አቅርበንላችሁ ነበረ። ዛሬ የዚያን ተከታይ ክፍል ከእንግዳችን መምህር አብይ ጌታሁን ጋር ይዘን እንቀርባለን። ቆይታችሁ ከኛ ጋር እንዲሁም በታላቅ አክብሮት እንጋብዛለን። ባለፉት ሳምንታት ያነሳናቸው ጸጋ እግዚአብሔር ለምን ይሰጣል፣ አንዳንድ አጥማቂዎች በቅዱስ መጽሐፍ ላይም ሆነ በቀኖና ቤተክርስቲያን የሌሉትን አዳዲስ ነገሮች እያመጡ በቤተክርስቲያን ውስጥ እንደ አዲስ መትከላቸው፣ በውጭም ሕዝቡን እያታለሉ መምራታቸው ምክንያቱ ምን እንደሆነ ተነጋግረንበታል። መፍትሄውን ግን አልመጣንም። ያን እስኪ የተወሰነ የሚጨምሩልን ነገር ካለ እሱን ጨምረው፣ ስርዓተ ቤተክርስቲያን ለምን አስፈለገ? የተሰራበት ነገር ምንድን ነው ምክንያቱ? የማይጠበቅ የማይከበር ከሆነ ምንድን ነው ቤተክርስቲያን ይሄ ስርዓት አለ፣ ይሄ ቀኖና አለ እያልን መናገራችን ጠቀሜታው ምንድን ነው ነው?
እሺ፣ እግዚአብሔር ይስጥልን። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጓዘው በስርዓት ነው። ስርዓቷንም ያወጣችው ከተለያዩ ሃይማኖታዊ ምንጮች ሲሆን እንግዲህ ዋና ምንጯ መጽሐፍ ቅዱስ ነው። ሶስቱ ዓለም አቀፍ ጉባኤያት ናቸው። የሐዋርያት ጉባኤያት አሉ። ሌሎቹ ደግሞ ሶስቱ ዓለም አቀፍ ጉባኤያት አሉ። ትውፊት አለ። አጠቃላይ በቤተክርስቲያን ያሉ ለቤተክርስቲያን ማጣቀሻ ከሚሆኑ መሰረታዊ ከሆኑ ሃይማኖታዊ ጉዳዮች ያንን ምንጭ አድርጋ ቤተክርስቲያን ስርዓት ሰርታለች። እንግዲህ ስርዓት የሚለው ቃል የግዕዝ ቃል ሲሆን ስርዓት ማለት ደንብ፣ ሕግ፣ አሰራር፣ መርሃ ግብር ተብሎ ሊተረጎም ይችላል። እንግዲህ ደንብ፣ አሰራር፣ መርሃ ግብር ካልን የቤተ ክርስቲያን ደንብ፣ የቤተ ክርስቲያን አሰራር፣ የቤተ ክርስቲያን መርሃ ግብር ማለት ነው። እንግዲህ ቤተ ክርስቲያን የራሷ የሆነ ደንብ አላት። ቤተ ክርስቲያን የራሷ የሆነ አሰራር አላት። ቤተ ክርስቲያን የራሷ የሆነ መርሃ ግብር አላት። ስለዚህ ቤተ ክርስቲያን መርሃ ግብሬ፣ አሰራሬ፣ ሕጌ፣ ደንቤ ይሄ ነው ብላ ያስቀመጠችው ከዋናው ከመጽሐፍ ቅዱስ ምንጭ አውጥታ አጣቅሳ፣ ከአባቶቿ አስተምህሮ አጣቅሳ የወሰደችውን ስርዓት ብላ ሰርታለች። እንግዲህ ይህንን ነው ሐዋርያው ቅዱስ ጳውሎስ ስርዓት እንደሚያስፈልግ ሲናገር፣ ሰው ሁሉ በስርዓት መጓዝ እንዳለበት ሲናገር፣ ሁሉ በአግባብና በስርዓት ይሁን ብሎ ሲናገር እንሰማዋለን። በዚህ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ሁሉ በአግባብና በስርዓት ይሁን። እንግዲህ ሁሉም ነገር አግባብና ስርዓት ያስፈልገዋል። ለምሳሌ አንድ ሰው የእግሩን ጫማ ሲያደርግ ወይም ሲል ያንን ጫማውን ሲጫማ የግራ እግሩን ለቀኝ እግር አያደርገውም። የግራ እግር በግራ እግር ነው የሚደረገው። የቀኝ እግር ጫማ በቀኝ እግር ነው የሚደረገው። ይሄ ራሱ የስርዓት እንግዲህ የጫማ ስርዓት እንኳን አለው በዓለም ላይ። እንግዲህ ቤተክርስቲያንም ለእያንዳንዱ ነገር ስርዓት አለ፣ ስርዓት ሰርታለች። የቤተክርስቲያን ስርዓት በነገራችን ላይ መንፈሳዊውና ስጋዊውን በረከት የሚያሰጥ ነው። ዓለማዊው ስርዓት ጊዜያዊ ነው፣ ለስጋዊም ነው፣ ለስጋ የሚጠቅም ነው፣ ጊዜያዊ ነው። መንፈሳዊው ስርዓት የቤተክርስቲያን ስርዓት ግን ከእግዚአብሔር ጋር የሚያገናኝ፣ ከአምላካዊ ጸጋና በረከትን የሚያሰጥ ስርዓት ስለሆነ ሐዋርያው ቅዱስ ጳውሎስ እንደተናገረው ሁሉን ነገር በአግባቡና በስርዓቱ ማድረግ የሚጠቅመው ለሚያደርገው አካል ነው። በተቃራኒው ደግሞ በስርዓትና በአግባቡ የማይጓዝ ሰው ያው ይቀሰፋል፣ በረከተ ስጋ በረከተ ነፍስን ያጣል ማለት ነው። ስለዚህ ሁሉን ነገር በአግባብና በስርዓት ማድረግ ያስፈልጋል። ያን ብቻ አይደለም ቅዱስ ጳውሎስ የሚለን፣ በስርዓት ከማይሄዱ ራሱ መለየት እንዳለብን ሐዋርያው ቅዱስ ጳውሎስ ይናገራል። በዚህ በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 7 ላይ ወንድሞች ሆይ ከኛ እንደተቀበለው ወግ ሳይሆን፣ አሁን ቅድም እንዳልነው ሐዋርያ ቅዱስ ጳውሎስም ሌሎቹም ሐዋርያት የተቀበሉት ወግ አለ። የተገለጠላቸው የተቀበሉት በመጽሐፍም በቃልም በትምህርትም በሕይወትም የተቀበሉት ያገኙት ወግ አለ። ወግ ማለት ስርዓትም ማለት ስለሆነ ስለዚህ ያንን ስርዓት ከዚያ ስርዓት ውጪ ብሎ ሲናገር ወንድሞች ሆይ ከኛ እንደተቀበለው ወግ ሳይሆን ያለ ስርዓት ከሚሄድ ወንድም ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን። በጣም ጠበቅ ያለ ነው ራሱ አደራው ራሱ ሲያዘንም ምንድን ነው ያለው? በጌታችን በኢየሱስ ክርስቶስም እናዛችኋለን። ምን ማለት ነው? አንደኛ ስርዓቱን የሰጠን እሱ ራሱ ነው፣ የገለጠልን እሱ ነው። የምንናገራችሁ ስርዓት በስርዓት ሂዱ ስንል የምንነግራችሁ ወግ ከእግዚአብሔር ዘንድ የተሰጠን የተቀበልነው ቤተክርስቲያን ያስረከበችን ስለሆነ ከዚህ ስርዓት ውጭ ከሚሄዱ ሰዎች ትለዩ ዘንድ ነግራችኋለሁ። እንግዲህ መለየት በአስተምሮ መለየት ያስፈልጋል አይደለ? ቤተክርስቲያን የራሷ የሆነ አስተምሮ አላት። የራሷ የሆነ ሚስጥራትን የምትፈጽምበት የራሷ የሆነ መንገድ አላት። ቅድም እንዳልነው ስርዓት አለ፣ ሕግ አለ። ስለዚህ ስብከታችንም በመለየት በመስበክ አይደለ? ቤተክርስቲያን የራሷ የሆነ ስብከት ዘዴ አላት። ቤተክርስቲያን ስታጠምቅም የራሷ የሆነ የማጥመቅ ስርዓት አላት። የሚያጠምቀው አካል ማን እንደሆነ ቤተክርስቲያን ራሷ ስልጣን ሰጥታ ጸጋውን ሰጥታ የላከቻቸው እውነተኞቹ አጥማቂያን አሉ። እውነተኞቹ ተአምራትን የሚያደርጉ ተአምራት በሕይወታቸው የሚገለጥ አባቶች አሉ። ስለዚህ ከነዚህ በመለየት በምንድን ነው የምንለየው? በቤተክርስቲያን ስርዓት ነው የምንለየው። መለየት ማለት እሱ ነው። በሕይወት፣ በንግግር፣ በቃል፣ በትምህርት፣ በጽሁፍ። መጽሐፍ የምንጽፍ ሰዎች ስንጽፍ የቤተክርስቲያንን ስርዓት መሰረት አድርገን መጻፍ አለብን። የምንሰብክ ሰዎች ስንሰብክ መሰረታችን የቤተክርስቲያን ስርዓትና ወግ መሆን አለበት። የምናጠምቅ ሰዎች ስናጠምቅ በቤተክርስቲያን ስርዓትና ወግ መሆን አለበት። በአጠቃላይ በቤተክርስቲያን ውስጥ የሚያገለግሉ አካላት ወይም አገልጋዮች ተብለን የተሰየምን አካላት ሁላችንም ስናገለግል መስማት ያለብን ማዳመጥ ያለብን የቤተክርስቲያንን ስርዓት ነው። ብዙውን ጊዜ አይተን እንደሆነ አሁን የብዙ ሰባኪያን የስብከታቸው ለዛ የሚወርደው፣ የብዙ ዘማሪያን ከቤተክርስቲያን ስርዓት ውጭ እንዲሆን ሆኖ የተሰራው ሰውን እያዳመጡ ነው። ሰውን እያዳመጡ፣ የሚማረውን ሰው እያዳመጡ መዝሙር ያዘጋጃሉ። የሚማረውን ሰው እያዳመጡ ስብከት ያዘጋጃሉ። ይሄ በጣም አደጋ ነው። በነገራችን ላይ ለምሳሌ በቤት ውስጥ አንድ ሕፃን ልጅ ካለ ለዚያ ሕፃን ልጅ የሚያስፈልገውን ምግብ የሚያስፈልገውን መጠጥ የምታዘጋጀው ወይ እናቱ ወይ አባቱ ቤተሰቦቹ ናቸው። ያ ልጅ ምግብ ለመምረጥ ለሱ የሚያስፈልገው ነገር መርጦ ለመብላት ለመጠጣት ገና ዝግጁ አይደለም። ገና በአካልም በመንፈስም ያ ልጅ ለዚህ አልበቃም። ስለዚህ ያ ልጅ በአካልም በመንፈስም ያልበቃ ስለሆነ ለዚያ ልጅ የሚያስፈልገውን ምግብና መጠጥ ልብሱንም ጭምር የሚያዘጋጁት እናትና አባቱ ናቸው። ሕፃን ልጅ እኮ እሳትም ካየ እሳት ውስጥ እጁን ሊከት ይችላል አይደለም? እናቶቻችን ያን ማድረጋቸው እኮ ስለሚጠሉን አይደለም፣ ስለሚወዱን ነው አይደለ? ለምሳሌ አንድ ሕፃን ልጅ እጁን ወደ እሳት ሲከት አይ ወደ እሳት እጅን አትክት ብላ እናቱ የምትከለክለው የምትመታውም ስለምትጠላው አይደለም፣ ስለምትወደው ልጇን ለመጠበቅ ነው። እና ብዙውን ጊዜ እንዲህ አይነት ዝግጅት አለ። ለምሳሌ አንዳንዶቹ በጣም ርዕሳቸው ያምርና ስብከታቸው የሚወርደው አንዳንዴ በርዕስ ለመስበክ ምዕመኑ እንደው ለመሳብ እና በቤተ ክርስቲያን ስርዓት ስንዘጋጅ ነው ሁሉም ነገር። እና ስናገለግል በአጠቃላይ የቤተ ክርስቲያንን ስርዓት እየሰማን እያዳመጥን በዚያ እያስተማርን ነው ከሌሎች መለየት ያለብን። ይህንን ነው ቅዱስ ጳውሎስ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ እና አዛችኋለሁ ይላል። እንግዲህ ያው አዛችኋለሁ የሚለን እንግዲህ መታዘዝ፣ አባታዊ ምክርን መስማት እንዳለ፣ ቤተክርስቲያንን መስማት እንዳለብንም ያሳየናል። ቤተክርስቲያን እየሰማን ማገልገል እንዳለብን ያሳየናል። እንግዲህ ይሄንን ካየን ምንድን ነው አስፈላጊነቱ? ስለ ቤተክርስቲያን ለምን አስፈልጋል? ብዙ ሰው ስርዓት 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 ትላላችሁ፣ ስርዓት ለምን ያስፈልጋል? አንዳንዶቹ እንዲሁም በቤተክርስቲያን ስርዓት የሚሄዱ ሰዎችን ወግ አጥባቂዎች ይላሉ። ለነገሩ ጥሩ ስያሜ ነው አይደለ? እንደው አክራሪ ከመባል ወግ አጥባቂ መባል ይሻላል አይደለ? አክራሪነት ማለት የራስን አስተምሮ፣ የራስን እምነት፣ የራስን እውቀት በጉልበት አይደለ? ሰይፍ መዞ እገልሃለሁ እንዲያደርግሃለሁ ብሎ ያ ሰው የእሱን አስተሳሰብ እንዲቀበል ማድረግ አክራሪነት ነው። ወግ ማጥበቅን ትክክለኛው ስም ነው። ወግ ነው። ቅዱስ ጳውሎስም ምንድን ነው ያለው? ከእኛ እንደተቀበለው ወግ ብሏል። ወግ አጥባቂዎች ነን፣ ስርዓት አለና እኛ ማጥበቃችን ለመዳን ነው፣ ሌላ አይደለም። እኛ ለመለየትም አይደለም፣ ለመኮፈስም አይደለም። እንዲሁም በወግ አለመጓዝ ነው። አንዳንድ ሰዎች በቤተክርስቲያን ውስጥም ያሉ ሰዎች በነገራችን ላይ አንዳንዴ ቤተክርስቲያን ስርዓት የሚሄዱ ሰዎችን ለማዳከም ልክ እንደነሱ መስለው እነሱ እንዳይተቹ ለማድረግ አይደለ? እነሱ ልክ እነሱን መስለው በዚያ ልክ እንዲሄዱና ትክክለኛው ስርዓት ያ እንደሆነ ለመሳል በሰው ፊት እነሱን ተዋቸው ወግ አጥባቂዎች እያሉ ስም የመስጠት እንትላልና ወግ አጥባቂነት ምንም የሚያስተች አይደለም፣ ትክክለኛም ነው። ስለዚህ ቤተክርስቲያን በቤተክርስቲያን ስርዓት መኖር ወግ አጥባቂነት ከሆነ እውነት ነው፣ ወግ አጥባቂዎች ነን። እና ይሄንን ካየን ምንድን ነው አስፈላጊነቱ ብለን ስንል የመጀመሪያው የቤተክርስቲያን ልጆች በአንድ መስመር ለመምራት። ለምሳሌ ስርዓት የሚያስፈልገው በየትኛውም በዚህ በ secular ዓለሙም እኮ ስርዓት የሚያስፈልገው ወጥ የሆነ እንዲሆን ነው አይደለ? በዓለም ላይ በሀገር ላይ ያለውን ሕዝብን ለመምራት ሕዝብ ወጥ የሆነ ሕግ ኖሮት በዚያ ወጥ በሆነው ሕግ ለሁሉም እኩል በሆነ ሕግ በወጣው ሕግ ሕዝቡ እየተመራ እንዲኖር ማድረግ ነው። ቤተክርስቲያንም ስርዓት የምታወጣው የቤተክርስቲያን ልጆች በአንድ መስመር ለመምራት ይሄ ወጥና ዘላቂ በሆነ መንገድ እንዲጓዙ ለማስቻል። ስርዓት ባይኖር እኮ ሰው እንደፈለገው ነው የሚጓዘው። ደግሞ እንደፈለገው የሚወስደውም ሰው ሲያገኘው በዚያ መልኩ ሊሄድ ይችላል። ስለዚህ ወጥና ዘላቂ በሆነ መልኩ ምዕመናንን ለመምራትና ለማስቻል ነው። እንግዲህ ቤተክርስቲያን በየትኛውም ክፍለ ዓለም ብትታነጽ፣ በየትኛውም ቋንቋ ብታገለግል መሰረተ እምነቷና የሚስጥራት አፈጻጸሟና ሁለንተናዊ አገልግሎቷ ወጥና ዘላቂ የማይቀያየር ነው። ለምሳሌ አዲስ አበባ የሚሰዋው የክርስቶስ ቅዱስ ስጋውና ክቡር ደሙ አርባ ምንጭ ከሚሰዋው አይለይም። መስዋዕቱም አንድ ነው። ለምንድን ነው መስዋዕቱ አንድ የሆነ? ስርዓቱ አንድ ስለሆነ። ያንን ይህ ስጋዬ ነው ይህ ደሜ ነው ብሎ በዕለተ ሐሙስ በምሴተ ሐሙስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ያሳየው ስርዓት አለ አይደለ? ባርኮ ቀድሶ ሰጥቷቸዋል። ያንን ዋናውን ስርዓት በሚገልጽ መልኩ አባቶቻችን ደግሞ በመንፈስ ቅዱስ ገላጭነት ያወጡ ስርዓት አለ። ያንን ዋናውን ለመፈጸም አይደለ? ዶግማውን ለመፈጸም እኮ ስርዓት ያስፈልጋል። ዶግማን እኮ ለመተግበር እኮ ነው ስርዓት የሚያስፈልገው። ስለዚህ ቤተ አርባ ምንጭ ያለው የጌታችን ቅዱስ ስጋውና ክቡር ደሙና እዚህ ያለው የማይለያየው የሚፈጸምበት ስርዓት አንድ ስለሆነ ነው። ስለዚህ ያንን ወጥ ለማድረግ የማይቀያየር ስለሆነ፣ ይህ ካልሆነ ግን አስተማሪውና ተማሪው፣ ተናጋሪውና ሰሚው፣ ቀዳሹና አስቀዳሹ አንድ አይሆንም። ለምሳሌ ተንስኡ ለጸሎት ዲያቆኑ ሲል አብሮ ህዝቡ ተንስኡ ለጸሎት ቢል እንዴት እንደሚሆን እንግዲህ አስቡት። ይደበላለቃል ማለት ነው። ቤተክርስቲያን ለሁሉም ነገር ለይታ ነው። ካህኑ ምን እንደሚሰራ፣ ዲያቆኑ ምን እንደሚሰራ፣ ካህኑ ምን እንደሚል፣ ዲያቆኑ ምን እንደሚል፣ ህዝቡ ምን ማድረግ እንዳለበት፣ ህዝቡ ምን ማለት እንዳለበት፣ ምን ከህዝቡ ምንድን ነው የሚያስፈልገው፣ ከካህናት ምንድን ነው የሚያስፈልገው የሚለውን ስርዓት መስራቷ ወጥና ዘላቂ እንዲሆን ነው። ለዚህ ነው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ነገር ግን ሁሉን በአግባብና በስርዓት አድርጉ፣ ቅድም እንዳልነው ሁሉን በአግባብና በስርዓት አድርጉ። ለምን መጨረሻው ፍጻሜው መልካም እንዲሆን ማለት ነው። እንግዲህ ሁለተኛው ስርዓተ ቤተክርስቲያን ያስፈለገበት ካህናትና ምዕመናን በአንድ ልብና አንድ ሀሳብ ለመሆን የሚችሉት አንድ አይነት ስርዓትን ሲኖራቸውና ሲመሩበት ነው። ካህናት ምዕመናት እንግዲህ አንድ ወጥ፣ አንድ ልብ፣ አንድ ሀሳብ አይደለ? በዚህ በሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ ስንመለከት ከክርስቶስ ዕርገት በኋላ ይሰበሰቡ የነበሩ ክርስቲያኖች ስብስባቸውን ህብረታቸውን ሲናገር መጽሐፍ ቅዱስ ምን ይላል? አንድ ልብ አንድ ሀሳብ ነበራቸው፣ አንዲት ነፍስ ነበረቻቸው ይላል። ይህ ማለት ምን ማለት ነው? አንዲት ነፍስ ኖራቸው በዚያች በአንዲት ነፍስ ሁሉም ይኖራል ማለት አይደለም። ሁሉም እያንዳንዱ ነፍስ፣ ያው ነፍስ አንዲት ናት፣ ግን እያንዳንዱ ሰው ነፍስ አለው። ግን በአንዲት ነፍስ የምትወረሰውን የእግዚአብሔርን መንግስት በሚያስወርስ ሃይማኖት አንድ ሆነው ይኖራሉ ማለት ነው። ስለዚህ አንዲቷን የእግዚአብሔር መንግስት የምታስወርሰውን የእግዚአብሔር መንግስት ለመውረስ አንድ ያደረጋቸው ስርዓት አለ። ያኔ በዘመኑ በሰዓቱ ያ ስርዓት ባይኖር ኖሮ ይለያዩ ነበረ። ለምን ለምሳሌ ማንም ሰው እኮ አንድ አይነት ትምህርት ተምሮ የተለያየ አስተሳሰብ ሊኖረው ይችላል። ግን የተለያየ አይነት ትምህርት ያለውን የተለያየ አመለካከት ያለውን አንድ የሚያደርገው ስርዓት ነው። በቤተ ክርስቲያንም አንድ የሚያደርገን በእውቀት፣ በስልጣን፣ በጸጋ ብንለያይም በሃይማኖት አንድ መሆናችንን በአንድነት የሚያስረን ስርዓት ነው። ለዚህ እኮ ጠላቶቻችን እኮ ከስርዓት የጀመሩት አይደለ? አሁን ታድሶዎቹ እኮ ዶግማውን ለምን አልነኩትም? ቀድመው ስርዓት ዶግማን እንደያዘ ያውቃሉ። አጥንተው ነው እነሱ በነገራችን ላይ አይደለ ይላል አለ ቅዱስ ይሁዳ በዚህ በምዕራፍ 3 ላይ አንዳንዶች ሾልኮ ገቡ ይላል። ሾልኮ ለመግባት አጥር አለ፣ ግን የተቀደደ ነገር ያስፈልጋል አይደለ? ክፍት የሆነች ነገር መግቢያ፣ አጥሩ እያለ መግቢያ። በቤተክርስቲያንም ስርዓት አለ፣ ግን ስርዓቱን ጥሰን እንድንገባ የሚያደርግ መንገድ ይሰራሉ። መጀመሪያ አስቀድመው ያንን ነው እነሱ አሁን እየሰሩ ያኔ በዘመኑ እየሰሩ የነበሩት ይህንን ነበረ። ያው ስርዓቱን የጣለ ሰው ይላሉ እኮ አባቶቻችን የምግባር ሕጸጽ ወደ ሃይማኖት ሕጸጽ ማደጉ አይቀርም። አንድ ሰው የጾም ሰዓት ይቀነስ ብሎ የጀመረ ሰው ጾም ይቅር ይላል። ከዚያ ይሄድና እያለ ወደ ዋናው ወደ ዶግማው ወደ ሃይማኖት ነው። ጾምም ዶግማ ነው። አልፎም ወደ ሌሎቹም ክህደቶች ይሄዳል እና ስርዓት ወሳኝ እንደሆነ ስለሚያውቁ ነው ጠላቶቻችን የሚያውቁ። እኛን ያላወቅነው በነገራችን ላይ አሁን እኮ እኛ አውቀን በዚያ መጠቀም ነው ያልቻልነው እንጂ ጠላቶቻችንማ ስርዓት ሰውን እንደሚጠብቅ እንደሚይዝ ምእመኑን በቤተክርስቲያን እንደሚያጸናው ስለሚያውቁ ነው ከስርዓት የጀመሩት። ለምሳሌ ያኔ ታድሶዎቹ እኮ ጽዋ ማብራቱ ሲገቡና ወዲያው ጽዋ አያስፈልግም አይሉ። ለምሳሌ ቀስ ብለው ከምንድን ነው የሚጀምሩት? ለምሳሌ እንደው ጠላው ቢቀር ቆሎውና ዳቦ ብቻ ቢቀር ይላሉ። መጀመሪያ ቀን ይመጡና ከዛ ጠላው እውነትም እኮ ነው ውሃ እንዲሁም ወጪም ነው መስከርም ነው ጥሩ አይደለም። ጠላውን ያስቀሩታል። ከዚያ ቆሎና ዳቦ ይቀራል። ከዚያ ስዕላት ካሉ ለምሳሌ በዛ ካሉ ስዕሎች እኮ በዙ፣ ለምን እነዚህ እናንቀንሳቸው? እውነትም በዛ እኮ ያስቀንሳሉ። ከዚያ ያሉ የቅዱሳን ስዕላት ካሉ አይ የጌታችን እሱ ካለ እኮ እነሱ እንዳሉ በእምነት ማመን እንችላለን። ስለዚህ የቅዱሳን ስዕል ቢቀር ስለዚህ ክርስቶስ አለ ይላሉ።
እውነት ነው ይላል ሰው ይላል። እንዲህ ያደረጉ ነው ቀስ እያሉ የሚያስጥሉት። ለዚህ እኮ ነው አንዳንድ ሰው ያኔ አንዳንድ ሰው ኦርቶዶክሳዊ ሆኖ ግን ታድሶ የሆነ ሰው በቤተክርስቲያን ነበር። ቤተክርስቲያን ውስጥ እያለ እነሱ ይከራከር ነበር። ያኔ እኮ ያው የተወገዙ አካላትን ያኔ እነሱ ምን አጠፉ፣ እናንተ ቀንታችሁ ነው እንዲያድርጋችሁ ነው ምናምን እየተባለ እኮ የሚወራው ሰርተዋቸው ነው። መጀመሪያ እንትኑም አለ በእኛ ቤተክርስቲያንም ምእመናን ይሄ 50-50 የመሆን ፍላጎት አለ። ይሄ መንፈሳዊነቱም ዓለማዊነቱም አይቅርብኝ አይነት ነገር። ለምሳሌ ዘፈኑም መዝሙሩም ሽብሻቦውም ጭፈራውም አይቅርብኝ። በዚህ ስሜት ውስጥ ያለ ሰው ለዚህኛው ቅርብ ይሆናል ማለት ነው። ይሄን ደግሞ እነሱም ዝም ይላሉ። አሁን በመናፍቃን አዳራሽ እኮ የምናየው ይሄንን ነው አይደለ? ሰው እንደፈለገው ከፈለገ ራቁቷን ሆና መጨፈር ትችላለች፣ መውደቅ ትችላለች፣ መነሳት ትችላለች። ስርዓት የለውም። እንግዲህ ያ ነገር እኛ ቤት ቢሆን እንዴት ይሆን ነበረ? ቤተክርስቲያን እኮ ለዚህ ሁሉ ስርዓት የሰራቸው እንደው አንድ ማሳያ እንደው አንዳንዴ ከስርዓት መውጣት ከመንፈሳዊነት እንደሚያወጣ ለምሳሌ በማህሌት ከበሮ ከወረቡ ማለት ከበሮ ከገባ በኋላ ያው እየተሸበሸበ እያለ አንድ አራት አምስት ዙር ከተኬደ በኋላ አባቶቻችን ጽናጽል አውጥተው ያስቆማሉ። ያ ማለት ሰዓት ቁጠባ አይደለም። በነገራችን ላይ እየዘመርን ስንሄድ ከመንፈሳዊነት ስሜት ወጥተን ስጋዊ ስሜት ውስጥ እንዳንገባ ነው። ስለዚህ አንዳንዴ ከስርዓት መውጣት ከመንፈሳዊነት ያወጣል። ያም እኮ ስርዓት ነው። በቃ ይሄ ይበቃችኋል፣ እዚህ ጋር ድረስ ይበቃችኋል ብለው አባቶቻችን የሚያስቆሙን ምንድነው ማሳያ ከመንፈሳዊነት ወደ ስጋዊነት የሚያወጣ ስሜት። ለምን ስሜት ሁሉ ስሜት አይደለም። ስሜትን የምንለየው በሃይማኖት ስለሆነ አይደለ? እና ስርዓት የሚያስፈልገው ይሄንን ካህናት፣ ምዕመናን አንድ ልብና አንድ ሀሳብ ለመሆን የሚችሉበትን ለመፈጸም ስለሆነ። ሌላው ሶስተኛውና የመጨረሻው የሃይማኖትን ሚስጥራት ለመፈጸም የሚቻለው ስርዓተ ቤተክርስቲያን ሲኖር ብቻ ነው። ቅድም እንዳልነው ከውሃና ከመንፈስ ቅዱስ ካልተወለዳችሁ የእግዚአብሔር መንግስት አትወርሱም የሚል ሕግ አለ አይደለ? ከውሃና ከመንፈስ እንድንወለድ ነው እንጂ በመጽሐፍ ቅዱስ የተጻፈው ሌላው ስርዓት እኮ አልተጻፈም። ካህኑ እንዲህ ብሎ ይቀድስ፣ ዲያቆኑ እንዲህ ብሎ ይቀድስ፣ እንዲህ ተብሎ ከተቀደሰ ነው ልጅነት የሚገኘው የሚል እኮ በመጽሐፍ ቅዱስ የተጻፈ የለም። ግን ያ ምን ማለት ነው? ከዚያ በኋላ ከመጽሐፍ ቅዱስ የተጻፈው ከመጽሐፍ ቅዱስ ውጭ ያለው ትክክል አይደለም እያልን አይደለም። ይሄኛውን ዋናውን በዚህ በዋናው ምስጢር የሚገኘውን የጸጋ ልጅነት የምናገኝበትን ስርዓት አባቶቻችን ሰሩልን፣ ዋናውን ሳይጥሱ ልጅነት የምናገኝበት ወደዚያ የምንሄድበትን ስርዓት ነው የሰሩልን አይደለ? ምን ማድረግ እንዳለብን፣ ማን ምን ምን ማለት እንዳለበት፣ ተጠማቂው ምን ማድረግ እንዳለበት፣ የክርስትና አባት፣ የንስሐ አባት ማን ነው፣ የክርስትና እናት እያለች ስርዓት ሰርታ አይደለ ቤተክርስቲያን። ያ ሁሉ የተሰራው ለምንድን ነው? ዋናውን ልጅነት ለማግኘት ነው። እንግዲህ ይሄ የለም በመጽሐፍ ቅዱስ። ስለዚህ ይሄ ስርዓት ባይኖር ኖሮ እንዴት ነበር መጠበቅ የምንችለው? አሁን ሰው መጠየቅ ያለበት ይሄንን ነው። ይሄ ስርዓት ባይሰራ ቤተክርስቲያን ባሰራልን ኖሮ ይሄንን ስራ ስራ ግን ዋናውን ጥሳ ግን አይደለም። ዋናውን በሚሸራርፍ መልኩ ግን አይደለም። ዋናውን ሙሉ በሚያደርግ መልኩ ነው። ይሄንን ነው የሃይማኖትን ሚስጥራት ለመፈጸም የሚቻለው ስርዓተ ቤተክርስቲያን ሲኖር ብቻ ነው። ስርዓተ ቤተክርስቲያን ሲኖር ብቻ ነው። ለመጸለይም አይደለም። አንዳንዴ እኮ አባቶቻችን እኮ ለመጸለይ እንኳን ይጸልያሉ አይደለ? ስማኒ እግዚኦ ጸሎትየ አይደለ? አቤቱ ጸሎቴን ስማኝ ማለት እኮ ለጸሎት መለመን ነው አይደለ? ስለዚህ ዶግማን ለመፈጸምም ስርዓት ያስፈልገዋል። ልክ አሁን ለጸሎት ጸሎት እንደሚያስፈልገው ሁሉ ዋናውን ነገር ለማግኘትም ስርዓት እንደሚያስፈልገው ለዛ ነው። ስለዚህ ስርዓት የሃይማኖት መግለጫ ነውና ስርዓት የሌለው ሃይማኖት ፈጽሞ ሊኖር አይችልም። አሁን እኮ ስርዓት አያስፈልግም የሚሉ ሰዎች ስርዓት አያስፈልግም ማለትም ስርዓት እኮ ነው አይደለ? ምንድን ነው በዚህ በሃይማኖት ሃይማኖት አያስፈልግም ማለትም እኮ ሃይማኖት ነው። አንዳንድ ሰዎች ለምሳሌ ኦርቶዶክሳዊ ስለሆንክ አትድንም፣ እስላም ስለሆንክ አትድንም፣ እንትን ስለሆንክ አትድንም፣ ስለዚህ ሃይማኖት አያስፈልግም ይላሉ። ሃይማኖት አያስፈልግም ማለት ራሱ እኮ ሃይማኖት እኮ ነው አይደለ? ስርዓት አያስፈልግም የሚሉ ሰዎች እኮ ራሳቸው ስርዓት እየሰሩልን እኮ ነው። ስርዓት አያስፈልግም ብሎ እነሱ ጋር ያለውን ስርዓት እንድንፈጽም ሊያደርጉ ነው። አሁን ጾም አያስፈልግም የሚሉ ሰዎች እነሱ ጋር አለመጾምን ሊያስተምሩ ነው አይደለ የሚወስዱን። ስለዚህ ስርዓት አያስፈልግም አይባልም። ክፉም ይሁን ደጉ ስርዓት አለ። ግን ቤተክርስቲያን ግን በጎ የሆነ ከእግዚአብሔር ጋር የሚያገናኝ ድህነትን የሚያሰጥ በሃይማኖት የሚያኖር ስርዓት አላትና የሃይማኖት ሚስጥራት ለመፈጸም የሚቻለው ስርዓተ ቤተክርስቲያን ሲኖር ብቻ ነው። እንግዲህ በመሰረተ እምነት ደረጃ የምናምነውን በተግባር የምንገልጸው በስርዓት ሲኖር ብቻ፣ ቅድም እንዳልነው ቁርባንም ይሁን ጥምቀት ዋናውን የምንፈጽመው በዚያ። ለምሳሌ እንደው ከመጽሐፍ ቅዱስ እንመልከት። ለምሳሌ በዚህ በዘጸአት ምዕራፍ 12 ቁጥር 6 ላይ ለምሳሌ ከብሉይ ኪዳን የፋሲካውን በግ በተመለከተ የተጻፈውን ብንመለከት ጠቦቱ የሚያዝበት ወሩና ቀኑ የተለየ ነው። ያ ጠቦቱ የሚያዝበት ወሩ ቀኑ የተለየ ነው። የተመጋቢዎች ቁጥር ራሱ ተለይቷል። ይህን ያህል ሰው መመገብ ያለበት የሚል አለው። የጠቦቱ አይነትና መጠኑ፣ የሚታረድበት ሰዓት፣ ደሙ የሚቀባበት ቦታና አቀባቡ ራሱ፣ የምግቡ አዘጋጃጀት፣ የመብለያው ሰዓት፣ የአመጋገቡ ሂደትና የተመጋቢዎቹ ዝግጅት በዝርዝር መታዘዙ ስርዓት መሆኑን አዛዡም እግዚአብሔር መሆኑን ያሳየናል። ይሄን ያዘዘው ለሙሴ የነገረው እግዚአብሔር ነው። ዝም ብላችሁ ሰውታችሁ እንደፈለጋችሁ አድርጉ አልተባሉም። ለምሳሌ አብርሃም እኮ እግዚአብሔር መስዋዕት እንዲያቀርብለት ልጁን ይስሐቅን መስዋዕት እንዲያቀርብለት እኮ ሲያዘው ቦታውን ጭምር አሳይቶታል አይደለ? የት ሄዶ መስዋዕት እንዳለበት መስዋዕቱን ብቻ አይደለም። ከፈለክ እኔ ነግሬሃለሁ፣ አንተ ከፈለክ ቤትም ረደው የትም ረደው፣ እኔ አይመለከተኝም አላለውም። ግን ያንን የሚሰዋበትን ቦታ መሰዊያውን ቦታ ራሱ እግዚአብሔር አመላክቶት ነው ያሳየው። ይሄ ለእኛ ቤተክርስቲያን ማሳያ ነው። በነገራችን ላይ አይደለ? በአባቶቻችን በጳጳሳት በአባቶቻችን በሊቃነ ጳጳሳት ቤተክርስቲያን ቦታ መባረኩ እኮ እግዚአብሔር የገለጠው ነው። ለእኛ አባቶቻችን ባርከው የሚሰጡን አብርሃም የሚሰዋበትን ቦታ ያሳየው እግዚአብሔር ነው። ዛሬም የቤተክርስቲያን ራስ ክርስቶስ ነው። በክርስቶስ አማካኝ ቤተክርስቲያን የሚመሩ የቤተክርስቲያን እንደራሴዎች አባቶቻችን አሉ። ስለዚህ ቤተክርስቲያንን ክርስቶስን እየሰሙ እያዳመጡ ቤተክርስቲያን እየባረኩ መስጠታቸው ይኸው ነው ምንጩ። እና ስርዓት እንዲህ በመጽሐፍ ቅዱስ ስንመለከት እንዲህ አይነት አለ። ለምሳሌ በሐዲስ ኪዳንም እኮ ሐዋርያው ቅዱስ ጳውሎስ እንዲህ ይላል በዚህ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ አሁንም ወንድሞቻችን ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን ያስተማርናችሁንና የሰራንላችሁን ስርዓት ያዙ። በመጽሐፍም በቃልም እንግዲህ በመጽሐፍ ቅዱስ ያልተጻፈ ካለ በቃል የተነገረም አለ አይደለ? ቤተክርስቲያን እኮ ትውፊት የምትለው ይሄንን ነው አይደለ? በቃል ሐዋርያት ይሄን ነው የሚነግሩን። ይሄ ነው በቃ ከዚህ ውጭ እንዳትወጡ አላሉንም ሲጀመር። ለምን በቃል የተናገሩት በሌሎች መጽሐፍት የተጻፉ የሚነገሩም አሉ። ስለዚህ በቃልም በመጽሐፍ የነገርናችሁ የሰራናችሁ ስርዓት ያዙ ነው እንጂ እንደፈለጋችሁም ሁኑ አላሉም። ያዙ፣ ያንን ያዙ፣ በዛ ላይ ሳትጨምሩ ሳትቀንሱ፣ ግን ያንን በሚያብራራ መልኩ እየገለጻችሁ ልክ እንደየዘመኑ አለ ስርዓት አሁን የሚሻሻለው ለዛ አለ ባህሪውም ራሱ ያንን ዋናውን ሳይስት ዋናውን በሳተ መልኩ ሳይሆን አባቶቻችን ዛሬም ስርዓት የሚሰሩት ያንን በሚያብራራ መልኩ ያንን በሚገልጽ መልኩ ያንን ይሰራል። ስለዚህ ይሄን ጌታችንም ራሱ ጌታችን እኮ የማቴዎስ ወንጌል ምዕራፍ 6 ላይ ስንመለከት እንዴት መጾም እንዳለብን እንዴት ምጽዋት መስጠት እንዳለብን አለ ስርዓት እኮ ሰርቷል አይደል? ስትጾሙ እንደ ግብዞች አትጠውልጉ። ስርዓት እኮ ነው። ጾሙ ማለት እኮ ይችላል፣ ግን ስትጾሙ ግን እንዲህ ሁኑ እያለ ስርዓት ሲናገር ምጽዋት ስንሰጥ ራሱ በስውር የሚያይ አምላክ በግልጥ ይከፍላልና ቀኝ እጅ የምትሰጠውን ግራ አትስጥ እያሉ ያው ትርጓሜውን ወደዛ አንገባም በሰፊው እና ያ ማለት ስርዓት እኮ ነው። ምጽዋት እንዴት መስጠት እንዳለብን ስርዓት ይሰራል ራሱ ባለቤቱ ጌታችን ነው። ስጡ ማለት እኮ ይችላል፣ ግን ስንሰጥ እንዴት መስጠት እንዳለብን ለምን በዚያ ልክ ስንሰጥ ነው ምጽዋታችን ምጽዋት የሚሆነው። ስለዚህ ስርዓት የሚያስፈልገው ለእነዚህ ለሶስቱ ጉዳዮች ነው።
መልካም መምህር፣ እንግዲህ በቅድስት ቤተክርስቲያን ላይ ያሉባት ተቃዋሚዎች ሁለት አይነት ናቸው። አንደኞች የውጭ ናቸው፣ የራሳቸውን እምነት መሰረት ይዘው የሚጓዙ ናቸው። ሌሎቹ ደግሞ ኦርቶዶክስ ነን ብለው በኦርቶዶክስ ውስጥ ነው ስርዓት ጥሰው አልጣስም ነው የሚሉት። እስኪ የጣሱበት ነገር ካለ እንደ ማሳያ ቢነግሩን። አጥማቂ ነን የሚሉ፣ ቅባ ቅዱስ ቀቢ ነን የሚሉ፣ ትንቢት ተናጋሪ ነን የሚሉ እስኪ እሱን እንደ ማሳያ ካለዎት ይንገሩን ምሳሌዎች።
ያው ባለፈው ሳምንትም የተወሰኑትን ለማንሳት ሞክረናል። እንግዲህ እኚህ አጥማቂያን ታምር እናደርጋለን የሚሉ ሰዎች ስህተት አለባቸው ስንል ዝም ብለን አይደለም። ቅድም እንዳነሳ ነው የቤተክርስቲያን ስርዓት አለ። ቤተክርስቲያን የሰራችው ስርዓት አለ። ከዚያ ስርዓት ውጪ ሲሆኑ እነዚያን አካላት ትክክል አይደላችሁም፣ ህገወጥ ናችሁ እንላለን። ማንኛውም ሰው ማለት ነው። ማንኛውም ሰው ከቤተክርስቲያን ስርዓት በላይ የሚሆን ሰው ማንም የለም። ህግ አውጪውም ይሁን ህግ ፈጻሚ ይሁኑ ህግ አስፈጻሚ ይሁኑ ሶስቱም አካላት ማለት ነው። ከህግ በላይ የሚሆነው ክርስቶስ ብቻ ነው። ለምን ቅዱሳንም በዚህ ውስጥ ይጠቃል። ለምሳሌ ቅዱሳን ቤተክርስቲያን የምንለው እኮ የእነዚህ ሁሉ ህብረት ነው አይደል? ስርዓተ ቤተክርስቲያን
ክርስቶስም እኮ ራሱን ከህግ በታች ያደረገበት ጊዜ አለ።
ሰውን ለማዳን አዎ፣ የሰውን ስጋ ለብሶ በመጣበት ሰዓት ከህግ በታች ሆኖ መላእክት እንኳን የማይሆኑትን ሆኖ ነው እኛን ያዳነን እና ስርዓት ለሁሉም ስለዚህ ምን መዝነው በዚያው በቤተክርስቲያን ስርዓት ነው። እንግዲህ እነዚህ አጥማቂያንም ሆነ ታምር የሚያደርጉ ሰዎች እንግዲህ ስንመለከት በቤተ ክርስቲያን እንግዲህ በዚህ በገድለ ቅዱሳን በአብዛኛው እንደተዘገበው እንግዲህ እግዚአብሔርን ምእመናን ለመጥቀም ወይም የቅዱሳንን ክብር ለመግለጥ በእነርሱ ላይ ታምራትን ያደርጋል።
እግዚአብሔር እንግዲህ ምዕመናንን ለመጥቀም ወይም የቅዱሳንን ክብር ለመግለጥ በእነርሱ ላይ ተአምራት ያደርጋል። በነገራችን ላይ የቅዱሳን የክብራቸው መገለጥ ይሄ የሕይወታቸው መሰረት ነው፣ ወይም የሃይማኖታቸው መሰረት ነው። ዝም ብሎ ቅዱስ የሆነ፣ ዝም ብሎ አጥማቂ የሆነ አጥማቂም የለም። ዝም ብሎ ሰባኪ የሆነ ሰባኪም የለም። ዝም ብሎ ባራኪ የሆነ ባራኪ የለም። እንደው ከመቅጽበት የሚገኝ ነገር የለም በቤተ ክርስቲያናችን። ይሄ መናፍቃን በቅጽበት መዳን የሚል የአቡነ ሽኖዳ አንድ መጽሐፍ አለች። እዛ ላይ በደንብ አድርጎ አብራርተውታል። በቅጽበት የሚዳን ነገር የለም በእኛ ቤተ ክርስቲያን። ሰው ቀስ ብሎ ሲያድግ ነው በቤተ ክርስቲያን ጸጋውም የሚመጣው። ለምሳሌ ምንድን ነው ጌታችን ያለው? እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። የማንኛውም ነገር ምንጩ ቅድስና ነው። ማለት ክርስቲያንም የሆንነው እኮ ቅዱሳን እንድንሆን ነው አይደለ? ከዚያ በኋላ ነው ሌሎች ነገሮች የጸጋውም ተአምራቱም ከዚያ የሚመነጭ ነው እንጂ እንደው አንድ ሰው ወታደር ሆኖ ሰንብቶ ወይም ነጋዴ ሆኖ ሰንብቶ መጥቶ ቆይቶ አጥማቂ ነኝ እኔ ተአምር አደርጋለሁ ቢል ማን ይሰማዋል? እንግዲህ ሰሚዎቹ ይከተሉት እንጂ በቤተክርስቲያን በማንኛውም ገድል በማንኛውም የቤተክርስቲያን ታሪክ እንዲህ አይነት መገለጥ የለም። ወዲያው የሚገኝ መገለጥ የለም። እና በአብዛኛው አሁን የምናያቸው በቃ ከየት እንደመጡ አይታወቁም። ይመጡና አጥማቂ ይሆናሉ። እንዲሁም አንዳንዶቹ ሌሎቹ እናካፍላለን በሚል አንዱ አጥማቂ ሌላውን አጥማቂ ሲያደርገው ሁሉ እያየን እኮ ነው በዘመናችን። እንትና የእንትናን ተቀብሏል፣ ልክ እንደ ጠንቋዮቹ ይሄ በዘር እንደሚተላለፈው እንትና የሚባለው እንትና ከሚባለው ታዋቂ አጥማቂ። በነገራችን ላይ በእኛ ቤተክርስቲያን በዚህ በስብከቱም በዚህ በአጥማቂያችን ስር በጣም ደስ የማትል ቋንቋ አለች። ታዋቂ የሚባል ነገር በመሰረቱ ታዋቂና አዋቂ ይለያያል አይደለ? አዋቂ ነው ቤተክርስቲያንን መግለጥ የሚችለው፣ ቤተክርስቲያንን ማወቅ የሚችለው፣ መኖር የሚችለው። ማወቅና መታወቅ ይለያያል። ሰው ሰርቆም ይታወቃል እኮ። እንትና የሚባለው እኮ በጣም ደረጃ እኮ አለው እኮ፣ የሌብነት ራሱ እኮ ደረጃ አለው። እንትና እኮ ሲሰርቅ አይታወቅበትም፣ እሱ በጣም ዘመናዊ ሌባ ነው የሚባል ሌባ አለ። እንደዚያም ሆኖ የሚታወቅ ሰው እኮ አለ። ሰው ዘፋኝ ሆኖ እኮ ይታወቃል። አሁን ዓለሙን የተቆጣጠረው ሚዲያውን ስንመለከት እኮ አብዛኞቹ እኮ ታዋቂ የሆኑት እኮ እንደው ስጋዊውን ነገር በሚያራግብ ነገር፣ ያ ሌላ ዓለም ነው በነገራችን ላይ። ያም ቢሆን ግን በዚያም መታወቅ ይችላል ለማለት ፈልገን ነው። ሰው ግን መታወቅና አውቆ መግለጥ ግን ይለያያል። እና በቤተ ክርስቲያናችን ዝም ብሎ ተነስቶ አጥማቂ የሆነ ዝም ብሎ ተነስቶ፣ ቅዱስ ጳውሎስም እኮ እውነት ነው ተገልጦለታል፣ ግን ተምሯል አይደል? ገማልያል የሚባል የአይሁድ መምህር አስተምሮታል። ከዚያ ደግሞ ወደ አዲስ ኪዳኑ እውነት፣ ወደ አዲስ ኪዳኑ እምነት፣ ወደ ክርስትና ሲመጣ ደግሞ ተገልጦለታል። ተገልጦለት ተምሮ ነው ጳውሎስም ሰባኪ የሆነው። ሳይማር ሳይበቃ የቅድስና ሕይወት ሳይኖረው በቤተክርስቲያን ጸጋ ኖሮት አጥማቂ የሆነ ተአምራት የሚያደርግ ሰው የለም። ይህ አንዱ ማሳያ ነው። እንግዲህ ቅዱሳን ግን ይህንን ክብር እንዳይገለጥባቸው፣ ቅዱሳን እንኳን ይሄ ክብር ኖሯቸው፣ ይሄ ጸጋ ኖራቸው እንኳን ይሄ ክብራቸው እንኳን እንዳይገለጥባቸው ይሸሻሉ ብዙዎቹ። ለምን? እነሱ ያንን ጸጋ ያገኙት ሊታወቁበት ሳይሆን ሊያገለግሉበት ስለሆነ፣ ሊያገለግሉበት ሰውን ለመጥቀም ነው፣ ሰውን ለመዳን ነው። እነሱ በኖሩበት ሕይወት ሌሎቹ ኖረው እነሱ ያገኙትን ጸጋ ሌሎቹ እንዲያገኙ ነው እንጂ ቅዱሳን የሚፈልጉት እነሱን በመስበክና እነሱን በማስተዋወቅ ለራሳቸው ገንዘብ መሰብሰብና በእነሱ ፈተና ሌላው ተፈትኖ ክርስትና እንዲወጣ ፈልገው አይደለም። እንዲሁም ክብራቸው ሲገለጥ ይሸሻሉ። እኔ አላደረግኩም ሲሉ ወይም ስለ ራሳቸው ደካማነት ሲናገሩ እንሰማቸዋለን። ኑ እንፈውሳችኋለን፣ ኑ እዚህ ቦታ ኑ የሚል አንድም አጥማቂ አላገኘም በእኛ ቤተክርስቲያን። በገድላትም በታሪክም አላየንም። ለምሳሌ ባለፈው ሳምንት ያነሳ ነው ጌታችን ራሱ እኮ ሂዱ ያለው ወደ አጥማቂዎች እኮ አይደለም፣ ወደ ቦታዎች፣ ወደ ተቀደሱ ቦታዎች አይደለ፣ ወደ ሰሊሆም እንጂ ወደ አጥማቂዎች እንትና የሚባል አጥማቂ አለ እና እዛ ሂዱ ተጠመቁ አይደለም ያለው ጌታችን። የተቀደሱ ቦታዎች ዛሬም አሉ የተቀደሱ ቦታዎች። ወደዚያ ቦታ ሄደን በዚያ ቦታ ያሉ ካህናት አሉ። ካህን የሆነ ሰው ማጥመቅ ይችላል። በቤተክርስቲያን ስርዓት የሚኖር ካህን ያጠምቃል እንጂ የተለየ አጥማቂ የተባለ ተግባር ባለፈው ሳምንት ይሄን አንስተናል። የተለየ አጥማቂነት የሚባል የስራ ድርሻ የተሰጠው የለም። ስለዚህ በገድለ ቅዱሳንም በቅዱሳን ታሪክ በስንክሳርም በቤተክርስቲያን በመጽሐፍ ቅዱስም የምናየው ይህንን ነው። እና ራሳቸውን እንዲገልጠው እኔ እንዲህ ነኝ ያሉ፣ ቅድም እንዳልነው አባቶቻችን ሲገለጥባቸው እንዲሁም ይሸሻሉ። ለምሳሌ ከአባ ጸሎተ ሚካኤል ገዳም ወጥተው ወደ ሐይቅ እስጢፋኖስ ገዳም የሄዱበት አቡነ ተክለ ሃይማኖት አንዱ ይሄ ነበረ። ክብራቸው ሲገለጥ ወዲያው ወደ ሌላ ገዳም ነው የሄዱት። ለምን? ክብራቸው እንኳን እንዲገለጥ አይፈልጉም። ለምን? ክብራቸውን ለአገልግሎት ነው የሚጠቀሙት እነሱ ለመታወቅ አይደለም። ባልሆነ መንገድ ሲገለጥ ግን ሸሽተው ይሄዳሉ። እና ይሄ ማለት የአሁኖቹ ግን ከዚያ የተለየ ነው። እንዲሁም አንዱ እንትናቸው ትልቁ እንትናቸው ሰውን ማዳን፣ ሰውን አንደኛ አመጣጣቸውም ትክክል አለን። ባለፈውን ሳምንት እንዳየን አሁንም እንደምናየው በስርዓተ ቤተክርስቲያን ተፈቅዶላቸው ታውቀው ስርዓቱን ፈጽመው ጨርሰው በዚያ መልኩ የመጡም አይደሉም፣ ያው እንደሚታወቀው። ስለዚህ በትክክል የነበሩ አባቶቻችን ግን እንደዚህ አይነት መልኩ ነበር። ታላቁ አባት ለምሳሌ መቃሪዎስም ገዳሙን ትቶ ወደ አንዲት መንደር መጥቶ የኖረው በገዳሙ ክብሩ በመገለጡና ታምራቱ በመታየቱ ነበር። በገዳሙ ክብሩ ሲገለጥ ታምራቱ ሲታይ ወዲያው ለቆ ነበር ገዳሙን ለቆ የሄደው። ስምዖን ጫማ ሰፊው ለምሳሌ ስምዖን ጫማ ሰፊው ያን የመሰለ ተራራ ያኔ አሁን በዚህ በገና ጾም ላይ የምንጀምራት ጾም አለ፣ ጾም አብርሃም ሶስቷ ቀን ያኔ የምንጾመው ያንን ታሪክ ለማስታወስ ነው። እና ያኔ ያ ተአምር ሲደረግ ዋናው ተዋናይ ስምዖን ነበረ። እሱ ከጀርባ ሆኖ ነበረ የሚጸልየው። እመቤታችን ነበረ ለአባ አብርሃም የጠቆመችው እንደሚባል ለገዳም ለመነኮሳቱ ውሃ እየቀዳ የሚያገለግል ራሱን የደበቀ ንጹሕ የሆነ ቅዱስ የሆነ። በቤተ ክርስቲያናችን ንጹሐን ቅዱሳን የሆኑ ሰዎች የሚገልጡት ቅዱሳን ናቸው። እመቤታችን ስምዖንን ገለጠችው እንጂ
ስምዖንም እኮ ራሱ ቅዱስ እንደሆነ ራሱ አያውቅም።
እሱ ራሱ አያውቅም።
የደረሰበትን ደረጃ አያውቀውም።
እሱ ግን ስራው ማገልገል ነው። ሁሌ እሱንም አያስብም። እሱ በንጽህና በቅድስና እየኖረ በቃ ማገልገል ነው። መነኮሳትን መርዳት ነው። ለነሱ ውሃ መቅዳት ነው። ምግብ እየገዛ ነው የሚያመጣው። ከሩቅ እየተሸከመ ውሃ እየተሸከመ የሚያገለግል ነው። ግን ያን ሰው ማንም አያውቀውም። በዓለሙ እይታ ቢሆን ይህን ሰው ማን ያውቀዋል? ግን እንዲህ ናቸው የእኛ አባቶች። ሰው አያውቃቸውም፣ እግዚአብሔር ግን ያውቃቸዋል። እግዚአብሔር በክብራቸው በስራቸው ይገልጣቸዋል። እና አንዳንዴ እንዲህ አይነት ሲመጣ አባቶቻችን በዚህ አይነት መልኩ ነው እንጂ ክብራቸው። ስምዖን እኮ እንደዛ ስለሆነ ወዲያው በዛ ሰዓት እኮ ተገኘ፣ ያ ተአምር እንደተፈጸመ ወዲያው ነው የጠፋው ከከተማው። ማን ያደረገው ሲባል ስምዖን የሚባል ጻድቅ ሲባል ልክ ሲሰማ ነው ጠልጥሎ የጠፋው። ዛሬ ግን አይደለም እንደዛ ሆነው ሳይኖራቸው ነው አይደለም የሚሰብኩት ሳይኖራቸው። እና ይሄ በጣም አደገኛ ነው። ሁለተኛው ይሄ ሰይጣን በመቁጠሪያ ሲደበደብ ይወጣል የሚለው ነገር ነው ራሱ የሚያስቀው። ሰይጣን እንግዲህ ይሄን በመጽሐፍ ቅዱስ ከየትኛው ክፍል በታሪክም ከየትኛው ቦታ እንግዲህ መቁጠሪያ ማለት ጸሎት ማስታኮቻ ነው አይደለም? አባቶቻችን እናቶቻችን ቅዱሳን በገዳም ጸሎት የሚያስታኩቱበት፣ ጸሎት የሚያስታውሱበት፣ ጸሎት የሚጸልዩበት ነው። መቁጠሪያ በቤተክርስቲያናችን ስርዓት መስራቱ ለዚህ ነው እንጂ ለማጥመቅ አይደለም። ጸሎት ሰይጣን የሚወጣበት መንገድ በመጽሐፍ ቅዱስ ተገልጧል። እንግዲህ የመጀመሪያው በቤተ ክርስቲያን ትውፊት ለጸሎት ማስታወሻና ማንቂያነት ነው፣ ቅድም እንዳልነው መቁጠሪያ የሚጠቅመው። ከዚህ ውጭ ግን ዛሬ ከዚያ ውጭ በሆነ መልኩ እንግዲህ የምንጠቀምበትን መቁጠሪያ ከስርዓቱ ውጭ በመውሰድ ነገ የእነዚህ ሰዎች ስህተት አሰራር እንደ ቀደምቶቻቸው ተጋልጦ ሲወድቁ ህዝቡን መቁጠሪያ እንዲያደንቅ ያደርገዋል። እነዚህ ሰዎች እኮ ሲወድቁ እነዚህ ሰዎች መቁጠሪያ አድናቂ ብቻ ሆነው ይቀራሉ። ለምን? ይሄንን ያመጡት እነሱ ናቸው። እነሱ ካመጡ በኋላ ነው። ዛሬ እኮ መቁጠሪያ እኮ መኪና ላይ ሁሉ ይንጠለጠላል አይደለ? ዛሬ እኮ መቁጠሪያ እኮ በየመንገዱ ነው የሚሸጠው። ቅዱስ ጳውሎስ ምንድን ነው ያለው? ክብር ለሚገባው ክብር ስጡ ባለፈው ብለናል። ማንኛውም ነገር ክብር አለው፣ ክብር ይገባዋል። ያንን ክብር በስርዓት ነው የምናከብረው አይደለ? ስርዓት ያስፈልጋል። ስለዚህ ዝም ብለን አይደለም መጠቀም ያለብን እና ይሄንን መቁጠሪያ በመቁጠሪያ እየደበደቡ ሰይጣን እናወጣለን። እንግዲህ ሰዎች በጾምና በጸሎት በሚስጥራተ ቤተክርስቲያን በመንፈሳዊ ሕይወት ሳይሆን ሰይጣን በጉልበት ይወጣል ብለው እንዲያስቡ ያደርጋል። ይሄ በድብደባ በእንትን ሰይጣን እንደሚወጣ አድርጎ ጌታችንም እኮ እየገሰጸ ነበር የሚያወጣው ሰይጣናትን። ይመጣል፣ ይንፈራፈራል። ከዚያ በኋላ ውጣ ከዚህ ሂድ ይለዋል። አያስለፈልፈውም፣ እንዲህ ተናገርም አይለውም፣ አይፈቅድለትም። ባለፈው ሳምንት እንዳለው ሰይጣን እውነት እንኳን ቢናገር ለማሳት ነው የሚናገረው አይደለ? እውነት እንኳን ቢናገር ለምሳሌ አንተ እግዚአብሔር ልጅ ከሆንክ ብሎታል ክርስቶስን። እግዚአብሔር ልጅ ከሆንክ የእግዚአብሔር ልጅ እንደሆነ ያውቃል ሰይጣን፣ አያምንም እንጂ መናገር አለ ማመን ነው አይደለ? ትልቁ ነገር። የማያምነው እምነቱን በምግባር አይገልጥም።
እምነቱን በግብር አይገልጥም ነው።
አዎ የማያምነው ነው የሚናገረው። ባለፈው እንዳልነው ሰይጣን ይላሉ።
ያዕቆብ ምን ይላል? ማመንማ ሰይጣንም እግዚአብሔር አንድ እንደሆነ ያምናል ነው። ነገር ግን ተግባር የለውም ነው።
ተግባር የለውም። አሁን እንደ አባቶቻችን እንደ ቅዱሳን በምግባር እምነቱን የሚገልጥ አይደለም ሰይጣን። እና ይህን ስላደረጉ ብቻ እንግዲህ ሰዎቹ ያድናሉ፣ ሰዎቹ ይፈውሳሉ ብሎ አንደኛ ቅድም እንዳልነው ሰው ሰይጣን በጉልበት እንደሚወጣ እንግዲህ የእኛ ጉልበታችን ጾም፣ ጸሎት ነው። መጽሐፍ ቅዱስ የሚናገረው ይህንን ነው። መቁጠሪያ እንግዲህ አገልግሎቱ ለጸሎት ነው። መነኮሳት ለጸሎት ማስታወሻ ይጠቀሙበታል። ምዕመናን ባለመቁጠሪያ የሆኑት አሁን በእኛ ዘመን ነው፣ እውነት ለመናገር።
ሰይጣን ራሱ መንፈስ አይደለም እንዴ?
አዎ መንፈስ ነው።
ስለዚህ አካላዊ ዱላ ሊያገኘው ይችላል።
ከተፈጥሮ ውጭ እኮ ነው። በነገራችን ላይ አካሄዱም ራሱ በድብደባ የሚወጣ አይደለም፣ በድብደባ የሚለቅም አይደለም።
እንግዲህ በድብደባ እንግዲህ በዓለም አንድ ሰው አንዱን ሰው ሲሰርቅ ያንን ሌባ እንዳይሰርቅ ለማድረግ ሰው ደብድቦ ነው ያንን ሌባ ከባለቤቱ የሚለየው እንጂ ሰይጣንን መንፈስን እንግዲህ በዱላ በድብደባ እንትን ማለት አንደኛ በዚህ ልክ አይደለም መቁጠሪያ ክብሩ የሚገለጠው። አሁን የመቁጠሪያን ክብር ለመግለጥም አድርጎ አንዳንድ ሰዎች ስለሚያስብ እኮ ነው። አይ መቁጠሪያ ክብር ስላለ ቤተክርስቲያናችን የመቁጠሪያ ጥቅሙ ጸሎት ለማስታኮት ነው፣ ለመጸለይ ነው፣ ለመጸለይ ነው። እና ከዚህ ውጭ የሆነ የሚሆን የለም። እንግዲህ ይሄንን በደንብ ማሰብ ያስፈልጋል። እንግዲህ መጽሐፍ ቅዱስ የሚነግረን ይህንን ነው። መጽሐፍ ቅዱስ እንግዲህ ሰይጣን የሚወጣበትን መንገድ ሲናገር አንድ በሽተኛ ሰው ታሞ በመጽሐፍ ቅዱስ በዚህ በማቴዎስ ወንጌል ምዕራፍ 17 ላይ እንደምናየው ወደ ሐዋርያት አመጡ። ሐዋርያት ሊፈውሱት አልቻሉም። ከዚያ ወደ ጌታችን አመጡ። እናንተ እምነት የጎደላችሁ አለና ያንን ሰይጣን ገስጾ አወጣ። ከዚያ ሐዋርያት ጠየቁት፣ እኛ ማውጣት ያልቻልነው አንተ ልታወጣ የቻልነው በምንድን ነው? እንዲህ አይነቱ ጋኔን እንዲህ አይነቱ ሰይጣን ያለ ጾምና ያለ ጸሎት አይወጣም። እንግዲህ ሰይጣን የሚወጣው በጾምና በጸሎት ነው
እንጂ ደብረ ታቦር ስር ስንትና ስንት ድንጋይ ሞልቶ ዱላ ቢሆን በሉት ነበር የሚላቸው።
አዎ፣ ያማ ቢሆን ኖሮ እኮ ስንት ሐዋርያቱ ያኔ አይደለም ሰይጣንን ለማውጣት እኮ በመጨረሻው ሰዓት ክርስቶስን ለመስቀል እንኳን ሲመጡ እኮ እነ ጴጥሮስ ሰይፍ ሳያወጡ ሰይፋችሁን መልስ ነው አይደል የተባለው። ስጋውያንን እንኳን እኮ ለማጥፋት ሐዋርያት ሰይፋቸውን ሲመዙ አይ ሰይፋችሁን መልሱ ነው የተባሉት። በሃይማኖት በጉልበት ያው የሰው ልጅ ጠላት ዲያብሎስ ነው። እኛ ሌላ ጠላት የለንም። እውነት ለመናገር ጠላታችን ሰይጣን ነው፣ ዲያብሎስ። ሰይጣን ደግሞ ቅድም እንደተባለው መንፈስ ነው። ረቂቅ ነገር የሚወጣው በረቀቀ እምነት በሃይማኖት ነው ከኛ የሚለየው። ስለዚህ በጾም በጸሎት ሆነን እንዲህ አይነቱን ነገር ድል ማድረግ እንችላለን እንጂ በመቁጠሪያ እየመቱ እየደበደቡ የሚሆን ነገር የለም። ከስርዓቱም ውጪ ነው።
በሌላው ቤተ እምነት በዱላ በካራቴ እናስወጣለን እንደሚሉት እኮ ማለት ነው።
አዎ፣ ያንን የሚመስል ነው። አንዳንዴ ኦርቶዶክሳዊ መስሎ ሌላውን እምነት ምልክት ይዞ ቤት ውስጥ መጫወት በጣም አደገኛ ነው። አንድ ሰው እኮ ኳስ ሜዳ ገብቶ ማሊያ የሚለብሰው ለመለየት ነው እንጂ አንዱ ማሊያ ለብሶ ቢጫወት disqualify የሚሆነው ከሜዳ ነው የሚወጣው። እንግዲህ እኛ ቤት ግን ዛሬ እንደፈለገ ሰው እየሆነ ነው። ስርዓት አለ። ሰው ስርዓቱን አድምጦ እግዚአብሔርን ፈርቶ መኖር አለበት አይደለ? ሰውን እያየ ሳይሆን እግዚአብሔርን እያየ እግዚአብሔርን እየሰማ ለመዳንም ከፈለገ ማለት ነው። ስለዚህ ቅዱስ ጳውሎስ ቅድም እንዳልነው ከእኔ የተማራችሁትን የተቀበላችሁትን የሰማችሁትን ያያችሁትንም እነዚህን አድርጉ። ፊልጵስዩስ ምዕራፍ 4 ቁጥር 9። ያያችሁትን የሰማችሁትን የጻፍኩላችሁን ቅድም እንዳልነው አድርጉ። እኛ ከአባቶቻችን ያየነውን የሰማነውን እናደርጋለን። ቅዱስ ጳውሎስም የተቀበለው አለ፣ የተገለጠለት አለ አይደለ? ከዚያ በኋላ ቅዱስ ጳውሎስ ደግሞ ያቀበላቸው ደቀ መዛሙርቱ አሉ፣ እነ ጢሞቴዎስ አሉ፣ ሌሎችም እነ ቲቶ አሉ። እነሱ ደግሞ ለእኛ ያቀብሉን አለ። እነሱ ሲያቀብሉ እኛ ደግሞ የተቀበልናቸው የእኛ አባቶች ደግሞ አሉ። ትውፊት ማለት ይሄ ነው፣ ቅብብሎች ነው አይደለ? በዚህ በሩጫውም እኮ መም ላይ ዱላ የሚቀባበሉ ሰዎች ያ የተሰጠችውን ዱላ ነው የሚያቀብለው እንጂ ሌላ ዱላ አይደለም። ከኪሱ አውጥቶ አይሰጥም። ተመሳሳይ ዱላ ያችኑ ዱላ ነው የሚሰጠው የሚያቀብለው። አባቶቻችንም ያችኑ ሃይማኖት ለእኛ ያቀብሉን በስርዓት። ስለዚህ ያችን ነው እኛ የምንቀበለው፣ ተቀብለን ነው የምናቀብለው። ሩጫው ወደ እግዚአብሔር መንግስት ነው አይደለ? እግዚአብሔር መንግስት ለመውረስ ነው እና ያንን ነው። ከዚያ ውጭ የሆነ ወደ ጎን የሚወጣ ይሄ ፈቃደ ስጋን እያዳመጡ እንደው ዝም ብሎ ነፃ ለመውጣት አሁን ባለፈው ምልላል ይሄን ጉዳይ አንስተናል። ሰው አሁን ነፃ መውጣት ይፈልጋል፣ እየተጨነቀ ነው። በቃ መዳን ስለሚፈልግ የሚዳንበት ቦታ ብቻ ሄዶ መዳን ይፈልጋል። ይሄ አደገኛ ነው። አንዳንዴ እኮ ደዌ እኮ የሚሰጠው እኮ በክርስትና እኮ ደዌ ዘሴት የሚባል አለ። ግን ያንን በሽታ ማስወገድ አቅቶት ነው ቅዱስ ጳውሎስ በጥላው በልብሱ የሚፈውስ ጳውሎስ ያንን በሽታ ስለሚጠቅመው ስለሚያውቅ ፈተና በፈተና እንዳይወድቅ አንዳንድ እንዲጎስመው። ኢዮብ እኮ በቁስለ ስጋ ተመቶ ነበር አይደለም? አንደኛ ያ የመጣበት ኃጢአተኛ ስለሆነ አይደለም፣ በደለኛ ስለሆነ አይደለም። ኢዮብም በጸጋ የተቀበለው ይሁን ይደረግ በሕይወቴ እግዚአብሔርን በትክክል ለመቅረብ ከእግዚአብሔር ጋር በትክክል ተጣብቆ ለመኖር ያደርገዋልና ስለሚያበረታውም ከፈተና በኋላ የሚገኘውን በረከት ስላሰበ ኢዮብ ዝም ነው እንጂ እግዚአብሔር ስለጠላኝም አይደለም። እግዚአብሔርም ዝም ያለው የኢዮብን ጽናቱን ስለሚመለከት። አንዳንዴ በሽታ የሚሰጠው እኛን ለመግደል አይደለም፣ ለማጥፋት አይደለም። አንዳንድ በሽታዎች ይኑሩ ከፈተና አንዳንዴ እንደው እንዲጎስሙንም ማለት ነው። ስለዚህ በስርዓት መሄድ ሌላው እንግዲህ ታምር ማድረግ ከመንፈሳዊ ሕይወት ሲመነጭ እንጂ ትክክለኛ ነው የሚባለው ታምራት ማድረግ ብቻውን የቅድስና ማሳያ አይደለም። ቅድም ብለናል ይሄን ነገር። ታምራት አጥማቂነት የሚመነጩ ከሃይማኖት ነው እንጂ አንድ ሰው ተአምር ስላደረገ ብቻ ይሄ ሰውዬ መንፈሳዊ ነው፣ ይሄ ሰውዬ ሃይማኖተኛ ነው ማለት አንችልም። በባለፈው ሳምንት ለምሳሌ አንስተናል አይደለ? ያቺ እነ ጳውሎስን የምትከተለው ሴት ስለ እነ ጳውሎስ በደንብ አድርጋ ነው የመሰከረችው።
ትምህርታቸውን ስሙ፣ አምላካቸው እውነት ነው የሚል ንግግር ነው የገለጠ አይደል የተናገረችው። ግን ጳውሎስ ነው ያወቃት አይደለ? በመንፈስ ቅዱስ ተመርቶ ያቺ ሴት ሐሰት እንደሆነች ስላወቀ፣ በእሷ ላይም የሚናገር መንፈስ እንዳለ ስላወቀ ያንን መንፈስ ገስጾ አወጣው እንጂ ሴትዋ እኮ ንግግሯ እኮ ምንም ችግር የለበትም፣ ምንም ችግር የለበትም። እውነት ነው። እነ ጳውሎስ ሐዋርያት ናቸው። በብሉይ ኪዳንም አሮን በትሩን ጥሎ እባብ አደረገ። የፈርዖን ጠንቋዮችም እባብ አደረጉ። መጨረሻ ላይ የአሮን በትር የእነዚያን እባብ የሆኑ በትሮችን ዋጠቻቸው። አድርገዋል እኮ እነሱም እባብ አድርገዋል። ስለዚህ እነዛም ታምር ስላደረጉ ጠንቋዮች ናቸው እኮ ታምር ያደረጉት ጠንቋዮች ናቸው። ሰይጣን እኮ አሁንም ኃይሉን እኮ አልተቀማም አይደለ? በሰዎች እያደረ እኮ ስራውን ይሰራል። ስለዚህ በሃይማኖት የሚደረገውንና በዚህ በጥንቁልና የሚደረገውን ለይቶ ማወቅ ያስፈልጋል። ማን ናቸው? ባለፈው አንስተናል። የየት ሀገር ፕሬዝዳንት ናቸው? እውነተኞቹ ፈዋሾች ሆስፒታል ያሉ ሰዎችን አይፈውሷቸውም። ለምን? ሆስፒታል ሄዶ የሚተኛ ሰው ያው እውነተኛ ታማሚ ስለሆነ ብዙ ጊዜ እነሱ ናቸው የሚጠሩት። እንትና የሚባል እያሉ እየጠሩ አዘጋጅተው፣ ለምን አጅሬም አስቀድሞ ስለሚያዘጋጅላቸው ራሱ አድሮ ራሱ በራሱ ቃል ይወጣል።
መች እውነት አውቆ ሆን ተብሎ እኮ ነው።
ሆን ተብሎ ለታምር ነው ታምር አደረገ።
ተውኔት ነው የሚሰሩት።
ተውኔት ነው የሚሰሩት። እና እንዲህ አይነት ሊደረግ ይችላል። በሰይጣንም እኮ ሊደረግ ይችላል። ቅድም እንዳልነው አንደኛ በሽታም የኃጢአት ምንጭ አይደለም። ኃጢአተኛ ስለሆንም አይደለም በሽተኞች የምንሆነው። አንዳንድ ሰው እንደዛ ነው የሚያስበው። ለመቀደስ የሚሆን አላውቅም፣ እንደው ካልዳንኩ ሰው ንስሐ ገብቼ መቁረብ አለብኝ ብሎ ከሚጨነቀው ጠበል ሄዶ ለመፈወስ ለመዳን ነው የሚጨነቀው አብዛኛው ሰው። ነፍስ እኮ እየታመመች፣ ነፍስ በውስጥ እየተሰቃየች እየተጨነቀች ብቻውን በመንገድ ላይ ያወራል። ነፍስ እኮ ስትጨነቅ ብዙ ምልክቶች አሉ አይደል? ሰው ብቻውን ያወራል፣ ይጨነቃል፣ ውስጡ ሰላም ያጣል። የዚህኔ እኮ ነፍስ እየተጨነቀች ነው። ንስሐ አልገባማ ያ ሰውዬ፣ ስጋው ደግሞ አልተቀበለማ። ግን እንዲህ ሆኖ እያለ የሆነ መንፈስ ካደረበት በቃ ጸበል ካልሄድኩ ብሎ ነው። ለዚያ ነው አይሂዱ አይደለም፣ እኛ ጸበል መፈወሻ ቦታ ነው። ግን የሚቀድመውን አይደለም ሰው የሚያስቀድመው። ጸበልም ለመሄድ እኮ ንስሐ ያስፈልጋል። ሰው ንስሐ ሳይገባ እንዴት ምስጢራትን ይካፈላል? እንዴት ከቤተክርስቲያን የሚገኘውን ጸጋስ ያገኛል? ያም ቢሆን ንስሐ ያስፈልገዋል። በንጽህና በቅድስና መሄድ። የጸበል ቦታዎች እውነተኞች ቦታዎች ከሆኑ፣ ማለት የጸበል ቦታዎች የተመረጡ ቦታዎች፣ ቤተክርስቲያን የምታውቃቸው ቦታዎች ከሆኑ የቅድስና ቦታዎች እኮ ናቸው እነዚያ ቦታዎች አይደለ? እና እዛም ስንሄድ በስርዓት መሄድ ያስፈልጋል። ስለዚህ ተአምር ማድረግ ብቻውን የመንፈሳዊነት መገለጫ አይደለም። ለምሳሌ ጌታችን እኮ በመጨረሻው ሰዓት አላውቃችሁም የሚላቸው ሰዎች እንዲህ አይነት ሰዎች ናቸው። ያለ እምነት የተገለጠ ተአምር በዚህ በማቴዎስ ወንጌል 7:21 ላይ በዚያን ጊዜ ይላል ብዙዎች ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ። ለምን እንዲህ አላቸው? እኚህ ሰዎች እኮ ተአምራት አድርገዋል፣ ትንቢት ተናግረዋል። አሁን ትንቢት መናገር ተአምራት ማድረግ የመንፈሳዊነት መገለጫ አይደለም። እነዚህ ሰዎች ትንቢት ተናግረው የተላኩበት መንፈስ አለ ማለት ሌላ መንፈስ አለ ማለት ነው። በክርስቶስ ስም ነው የመጡት። ክርስቶስን ሊሰብኩ አይደለም የመጡት። በነቢያት ስም ነው የመጡት። ነቢያት አይደሉም፣ ትክክለኛ ነቢያት አይደሉም። በነገራችን ላይ ያኔ እኮ ነቢያት ሲመጡ እኮ ትክክለኛ ያልሆኑ ነቢያት መጥተው ነበር አይደል? በነ ኤርሚያስም በነ ሕዝቅኤልም ዘመን በሐዲስ ኪዳንም እኮ እንዲህ አይነት ነቢያት መጥተው ነበር። ስለዚህ አንድ ሰው ትንቢት ስለተናገረ ብቻ ነቢይ ነው አይባልም፣ ትክክለኛ ነቢይ ነው አይባልም። አንድ ሰው ተአምር ስላደረገ ብቻ ያ ሰውዬ ትክክለኛ ተአምር አድራጊ ነው አይባልም። ስለዚህ ይሄንን በደንብ ማድረግ ያስፈልጋል። ተአምር ማድረግ፣ ትንቢት መናገር የመንፈሳዊነት ትክክለኛነት ማረጋገጫ አይደለም። ሌላው ከአክባሪው ይልቅ ከባሪው፣ ከሰጪው ይልቅ ተቀባዩ፣ ከጌታው ይልቅ አገልጋዩ የሚከብርበት ስራ የእግዚአብሔር አይደለም። አክባሪው እግዚአብሔር ነው፣ ሰጪው እግዚአብሔር ነው፣ የሚገለገለው እግዚአብሔር ነው። ስለዚህ ከአክባሪው ይልቅ ከባሪው፣ ከሰጪው ይልቅ ተቀባዩ፣ ከጌታው ይልቅ አገልጋዩ የሚከብርበት ስራ የእግዚአብሔር አይደለም። ዛሬ የምናየው ይሄንን ነው። በነገራችን ላይ ብዙ አጥማቂያን፣ ብዙ ተአምር የሚያደርጉ ሰዎች በአብዛኛው የሚገልጡ ስለ ራሳቸው ነው። ለምሳሌ ተአምር ስላደረጉ ጣሊያን ሂጄ፣ አሜሪካ ሂጄ፣ ካናዳ ሂጄ እንዲህ አይነት ሰው አጠመቁ፣ እንዲህ አደረግኩ፣ ሰበኩ እንኳን የሚል ቃል አይወጣም። ሌላው ቢቀር እንኳን እንዲህ ብዬ አስተምሬ እንዲህ አይነት ሰው ለንስሐ አዘጋጀው አይደለም፣ አዳንኩ፣ ፈወስኩኝ እያሉ ራሳቸውን መስበክ ነው። እነ ቅዱስ ዮሐንስ እኮ በነገራችን ላይ ቅዱስ ዮሐንስ ምንድን ነው ያለው? መጥምቁ ቅዱስ ዮሐንስ በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 29 ላይ እኔ ዝቅ ዝቅ ልል እርሱ ግን ከፍ ከፍ ሊል ይገባል። አሁን የቅዱሳን ዝቅ ዝቅ ማለታቸው የክርስቶስን ክብር ለመግለጥ ነው አይደለ? ይሄን ደግሞ በዮሐንስ በንግግሩ በቃሉ ሰምተነዋል። የጫማውን ተፍር መፍታት የማይቻለኝ ከኔ በኋላ የሚመጣው እሱ ከኔ ይልቅ የበረታ ነው።
በስጋ ከኔ 6 ወር ወደኋላ ቢመጣም፣ እኔ በ6 ወር ብቀድመውም እሱ ግን አስቀድሞ የነበረ አምላክ ነው። ስጋ ለብሶ ስለመጣ ሰው እንዳይመስላችሁ ነው ንግግሩ። ስለዚህ ከኔ ይበልጣል፣ እሱ ፈራጅ ነው፣ መንሹ በእጁ ነው ይላል አይደለ? መንሽ የሚባለው ፍሬውን ከገለባ የምንለይበት የገበሬ መሳሪያ ነው አይደለ? ስለዚህ ፈራጅነት በእጁ ነው፣ አምላካዊ ባህሪ ነው፣ ፈራጅ ነው፣ እሱ አምላክ ነው እያለ ራሱን ዝቅ ዝቅ እያደረገ ለምን የሚናገረው ስለ ክርስቶስ ነዋ። ስለ ክርስቶስ ሲናገር እኮ እንደዛ ነው መናገር ያለበት። ስለ ክርስትና የሚናገር ሰው ስለ ራሱ አይደለም መስበክ ያለበት፣ ስለ ክርስትናና ስለ ክርስቶስ ነው መናገር ያለበት። እና ይሄ ከአክባሪው ይልቅ ከባሪው፣ ከሰጪው ይልቅ ተቀባዩ የከበረበት አገልግሎት ያለበት ነው። አሁን ያለው አጥማቂ፣ አሁን ያለው ዘማሪ። ስለዚህ መንፈሳዊ አገልግሎት ዓላማው እግዚአብሔርን ማክበር፣ እግዚአብሔርን መግለጥ፣ ያላመኑ አሕዛብን ወደ ክርስትና ማምጣት ነው። ያለዚያ እንዴት አድርገን ነው አሕዛብን አሳውቀን የምናመጣቸው? እኛን እየገለጥን እኛን ሊወርሱን ነው ወይ? ሀብታችንን አላወረስን። ሀብታችንን የያዝነው እኛው ራሳችን ነን። ከነሱ እየቀማን፣ ከነሱ እየወሰድን እኛኑ እንዲያከብሩ እያደረግን ክርስቶስን እንዳያዩ እኮ ሽፋን ሆንንባቸው እኮ። ክርስቶስን እንዳይመለከቱ፣ ከእግዚአብሔር ጋር እንዳይገናኙ፣ ቤተክርስቲያንን እንዳያውቁ። ሰው ከቅዳሴ እኮ እየራቀ እኮ ነው። ሰው እኮ ቅዳሴ አቋርጦ እኮ ጥምቀት ቅዳሴ እየተቀደሰ በቤተክርስቲያን ግቢ ውስጥ አንዳንድ አካላትም ስለሚፈቅዱ ቤተክርስቲያን ግቢ ውስጥ ሲያጠምቁ እናያለን። ሰው ቅዳሴውን ትቶ እዚህ አጥማቂው ጋር ነው የሚጮኸው። እና ይሄ እግዚአብሔርን ማክበር፣ እግዚአብሔርን የማያውቁ እግዚአብሔርን እንዳያውቁ ማድረግ፣ ከመንገድ ጠራጊው ይልቅ መንገድ እንዲያገኙት ማስቻል ያስፈልጋል። መንገድ ጠራጊው ዮሐንስ መንገድ እንዲያገኝ፣ ሃይማኖት እንዲያገኙ ያደረጋቸው። እንደዚያ ነው ማድረግ ከመንገድ ጠራጊው ከሰባኪው ይልቅ መንገዱን እንዲያገኙ፣ ሃይማኖታን አግኝተው እግዚአብሔር እንዲያገኙ ማድረግ ያስፈልጋል። እና እንግዲህ የአሁኖቹ አጥማቂዎችና ታምር አድራጊዎች ራሳቸውን የሚያከብሩ፣ እግዚአብሔርን የሚሸፍኑ፣ ምዕመኑ ንስሐ እየገባ ስጋውና ደሙን ከመቀበል ይልቅ የእነርሱ አድናቂና ካዳሚ እንዲሆን የሚያደርጉ ናቸው። እነሱን የሚከተል፣ እነሱን የሚሰብክ፣ እነሱን የሚናገር። ዛሬ እኮ ስዕላቸው ፎቷቸው እኮ እየተሰገደለት እኮ ነው።
ለሰው።
ለሰው። በእኛ ቤተ ክርስቲያን አንድ ሰው ቅዱስ እንኳን ቢሆን ቅድስና የሚሰጠው ከሞተ ከ50 ዓመት በኋላ ነው፣ ካልተሳሳትኩ። ከሞተ ከ50 ዓመት በኋላ። ለምንድን ነው ያ ዘመን የሚቆየው? የሚጠና ነገር አለ። ቅድስናው እየታወቀ፣ ለምሳሌ አቡነ ጴጥሮስ እኮ አሁን በቅርብ እኮ ነው ቅድስና ያገኙት አይደለ? ከሞቱ ስንት ዘመናቸው ነው? ትምህርቱ፣ ሕይወቱ፣ ያደረጋቸው ተአምራት፣ የጻፋቸው መጻሕፍት፣ ያስተማረው ትምህርት፣ አጠቃላይ ሁነቱ ይጠናና አዎ እውነት ነው ይሄ ሰው ቅድስና ይገባዋል ይልና ቅዱስ ሲኖዶስ ቅዱስ ይለዋል። ከዚያ በኋላ ስዕል ይሳልለታል አይደለ? ከዚያ በኋላ መልክ ይደረስለታል። ከዚያ በኋላ ታቦት ይቀረጽለታል ያ ሰው። ግን ዛሬ እኮ በሕይወት እያሉ፣ በሕይወት ያውም በትክክለኞቹ አባቶች መንገድ የማይጓዙ፣ ንግድ ፍቃድ ያላቸው አጥማቂዎች እኮ አሉ። ንግድ ፍቃድ ያላቸው፣ ደብተር ያላቸው ባህታውያን አጥማቂያን አሉ። የእነዚህን ፎቶ እኮ ነው ዛሬ ትውልዱ እንትን እየተሳለመ ያለው። እና ይሄ በጣም አደገኛ ነው። በነገራችን ላይ ባለፈውም ብለናል። በዚህ በጥምቀት ላይ በክርስቶስ ስም ያልወጣው ሰይጣን የቅዱስ ሚካኤልን ስም ይወጣል ብሎ መናገር ይሄ ክህደትም ነው አይደለ? እውነት ነው። ቅዱስ ሚካኤል ስሙ ሲጠራ ዲያብሎስ ይለፈልፋል። ግን የክርስቶስ ስም ሲጠራ ያልወጣ ሰይጣን የቅዱስ ሚካኤል ስም ሲጠራ ይወጣል ማለት ይሄ ሌላ ማንሸራተት ነው። ይሄ ከክርስቶስ መለየት ነው። ከክርስትና ማውጣት ነው። ቤተ ክርስቲያን ክርስቶስን ስትሰብክ፣ ቅዱሳንን ስትሰብክ የራሷ የሆነ መለያ እንደማንም እንደ ባልቃ እንደምትናገረው ለይታ ነው የምታስተምረው። የባህሪ የጸጋ ብላ ለይታ ቅዱሳን እንዴት መክበር እንዳለባቸው፣ ክብር እንዴት እንደሚሰጣቸው ለይታ አስተምራ በዚያ ልክ ነው የምትናገረው። እንዲህ አይነት አስተምሮ ባለበት ቤተ ክርስቲያን እየፈወሱ የፈውሳቸው መንገድ ስህተት መሆኑ እያለ በዚያ ደግሞ ሌላ ክህደት፣ ሌላ ክህደት። እና ይሄ ከአክባሪው ይልቅ ከባሪውን ማክበር በራሱ አደጋ ዛሬ የምናየው ይሄ ስለሆነ ይህንን በደንብ፣ ለምሳሌ ቅዱስ ጳውሎስ በልስጥራ እግሩ የሰለለውን ሰው በፈወሰው ጊዜ ሕዝቡ ተደንቆ ጳውሎስን ሲከተለው ምንድን ያለው? እኔ እንደናንተ ሰው ነኝ አለ። እውነት ነው። ቅዱስ ጳውሎስ እንደናንተ ሰው ነኝ። በዚያ ሰዓት ቅዱስ ጳውሎስ መናገር ያለበት ይህንን ነበር። ለምን እንዳያመልኩት እነዚያ ለምን እሱ ልክ ሲፈውስ አምላክ አደረ። ይሄ አምላክ ቢሆን ነው ያን አሕዛብ ያ ምልክት ትንሽ ምልክት ይወዳሉ። ስለዚህ ምልክት ሲያዩ ያን ለነሱ አምላክ፣ ለምሳሌ ፀሐይ ሲመለከቱ ፀሐይን ያመልኩ ነበር አይደል? ውሃን ሲመለከቱ ውሃን ያመልኩ ነበረ። የሆነ ኃይለኛ መብረቅ ሲነሳ ያንን መብረቅ ያመልኩ ነበር። በቃ ታምራትን አይተው ማምለክ ባህሪያቸው ስለሆነ አሕዛብ አይሁድ፣ ጳውሎስ ተመለከተና አይ እኔ እንደናንተ ሰው ነኝ። ያ ማለት አላድንም ማለት አይደለም። አድኗል። ማዳን እኮ አድኗል። በዚህ በሐዋርያት ስራ ላይ ባለፈው አንስተናል። የሐዋርያት ስራ ምዕራፍ 4 ቁጥር 12 ላይ ሁሌ መናፍቃን የሚያነሳ የመዳን ማንም የለም የሚለውን ከመናገሩ በፊት አይሁድ አንድ የተናገሩት ቃል ነበር አለ። በማን ስም በማን አደረጋችሁ፣ አደረጋችሁ ማለት አዳናችሁ ነው። አሁን እኮ አይሁድ እኮ ማዳናችሁን አልካዱም። ጥያቄው ሌላ ነው። ያዳናችሁበት ኃይል ምንድን ነው ነው። አሁን ጳውሎስም የተናገረው ይሄንን ነው። እኔ እንደናንተ ሰው ነኝ፣ ግን የማዳን ጸጋው ግን ተሰጥቶኛል ነው በውስጡ ንግግሩ። ግን ያዳንኩበት ኃይል ግን ሌላ ነው። አምላክ አይደለሁም እኔ። በእኔ ውስጥ ያንን የማዳን ኃይል የሰጠ የሚያደርገው እግዚአብሔር ነው። ስለዚህ እኔ እንደናንተ ሰው ነኝ።
ልብሱን ቀዶ እኮ ነው።
ያውም ልብሱን ቀዶ። ቅዱሳን እንዲህ ነው። ራሳቸውን ለመስበክ አይደለም፣ አክባሪውን ለመግለጥ ነው። ክብር የሰጠውን ክብር ያደላቸውን አምላክ ለመግለጥ እንጂ ራሳቸውን እየሰበኩ ሰውን ከራስ ጋር ለማጣበቅ አይደለም። ስለዚህ አሁን ያሉ አካላት ግን ሰውን ከራስ ጋር እያጣበቁ ያን የሚያደርጉት ለምንድን ነው? ለጥቅማቸው ለክብራቸው ስለሆነ ነው። እና በአጠቃላይ እነዚህ ሰዎች ስህተት አለባቸው ስንል ባለፈው ሳምንትም እንዳነሳ ነው፣ ዛሬም እንዳነሳ ነው፣ እንዲህ አይነት ምክንያቶች እንዲህ አይነት ምልክቶች ስለሚታዩባቸው ነው።
ኢትዮጵያ ውስጥ እየኖርን እንዲህ የሚደረጉትን ነገሮች በጥልቀት አለማወቃችን በእጅጉ የሚያስገርም ነው። የግለሰብ ፎቶግራፍ ተሰርቶ ፎቶ እየተሸጠ ለፎቶ እየተሰገደ፣ ይሄ ማለት እኮ ከእግዚአብሔር አሚንሰ መሰረት ይእቲ የተባለችውን የናደ ትልቅ የኑፋቄ ዘር የዘራ ሰው ነው ይሄን ያደረገ ሰው። መምህር ጥሪያችንን አክብሮ መጥቶ ዛሬ ስርዓት ምን እንደሆነ፣ ስርዓትን ማፋለስ ነገ ለዶግማ አደጋ እንደሚሆን፣ አጥሮ የፈረሰ ግቢ ለሌባ እንደሚጋለጥ ጥሩ አድርገው ሰፊ ትምህርት ሰጥተውናል። ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። አድማጭ ተመልካቾቻችን፣ አግብርተ ነዋይ የገንዘብ ባሪያዎች የተባሉት ስለ ገንዘብ ፍቅር ሲሉ ስርዓት እንደሚጥሱ፣ ማንም ቅዱስ ብሎ ሳይሰይማቸው ራሳቸውን ቅዱስ አድርገው ፎቶቸውን እየተነሱ እንደሚሸጡ፣ ለፎቶቸውም እንደሚያሰግዱ፣ ስርዓትን መጣስ ነገ ከነገ ወዲያ የሚያመጣውን አደጋ በዚህ መልኩ እንግዳችን አቅርበውልናል። የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ በቀጣዩ ሳምንት የዚህን ቀሪ ክፍል ይዘን እንደምንቀርብ በማስገንዘብ ነው።